بسم الله الرحمن الرحيم. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا. وبعد، السلام عليكم ورحمة الله وبركاته. የዛሬው የኡሱል ሰላሳ ደርሳችን አራተኛው ክፍል ነው። ከአሁን በፊት ሶስቱ መሰረቶች የሚባሉትን ተመልክተናል፣ በጠቅለል ባለ መንገድ ማለት ነው። እነሱም መን ረቡክ ጌታህ ማን ነው? ወማ ነብዩክ ነብይህስ ማን ናቸው? ወማ ዲኑክ ዲንህስ ምንድነው? ወማ ነብዩክ ነብይህስ ምንድነው ማን ነው የሚለውን አይተናል። ጠቅለል ባለ ሁኔታ ማለት ነው። በዝርዝር ደግሞ መን ረቡክ ጌታህ ማን ነው የሚለውን በደንብ እስከ ማስረጃው አይተናል ማለት ነው። አሁን ደግሞ ሁለተኛው የኡሱል ሰላሳ ክፍል የሆነው الأصل الثاني معرفة دين الإسلام بالأدلة። الأصل الثاني ሁለተኛው መሰረት معرفة بسم الله الرحمن الرحيم. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا. وبعد، السلام عليكم ورحمة الله وبركاته. የዛሬው የኡሱል ሰላሳ ደርሳችን አራተኛው ክፍል ነው። ከአሁን በፊት ሶስቱ መሰረቶች የሚባሉትን ተመልክተናል፣ በጠቅለል ባለ መንገድ ማለት ነው። እነሱም መን ረቡክ ጌታህ ማን ነው? ወማ ነብዩክ ነብይህስ ማን ናቸው? ወማ ዲኑክ ዲንህስ ምንድነው? ወማ ነብዩክ ነብይህስ ምንድነው ማን ነው የሚለውን አይተናል። ጠቅለል ባለ ሁኔታ ማለት ነው። በዝርዝር ደግሞ መን ረቡክ ጌታህ ማን ነው የሚለውን በደንብ እስከ ማስረጃው አይተናል ማለት ነው። አሁን ደግሞ ሁለተኛው የኡሱል ሰላሳ ክፍል የሆነው الأصل الثاني معرفة دين الإسلام بالأدلة። الأصل الثاني ሁለተኛው መሰረት معرفة ማወቅ ነው፣ دين الإسلام የእስልምናን ሃይማኖት بالأدلة በማስረጃ። وهو እሱም ማን እስልምና ማለት ነው። الاستسلام እጅ መስጠት ነው፣ لله ለአላህ بالتوحيد በተውሂድ አምልኮትን ለሱ ብቻ ያጠራን ስንሆን ለሱ እጅ መስጠት ማለት ነው። والانقياد ታዛዥ መሆን ነው፣ له ለእርሱ بالطاعة በመታዘዝ። والانقياد መጎተት ወይም ታዛዥ መሆን له ለሱ ለአላህ بالطاعة እሱን በመታዘዝ። والبراءة ማግለል ነው፣ መጽዳት ነው፣ መራቅ ነው፣ من الشرك ከሽርክና وأهله ከሽርክ ሰዎች ማለት ነው። ከሽርክና ከሰዎቹ ራስን ማጽዳት ነው። እስልምና እንግዲህ ትርጓሜው ይሄ ነው። وهو እሱም الاستسلام እጅ መስጠት ነው፣ لله ለአላህ بالتوحيد ለሱ እምነትን ያጠራን ስንሆን ማለት ነው በተውሂድ። والانقياد መጎተት ወይም ሙሉ በሙሉ ታዛዥ መሆን ነው፣ له ለሱ ለአላህ بالطاعة እሱን በመታዘዝና በመገዛት። والبراءة መራቅና ማግለል ነው፣ من الشرك ከሽርክና وأهله ከሽርክ ባለቤቶች። وهو እሱም ማን دين الإسلام ማለት ነው። ዲን وهو ثلاث ሶስት مراتب ደረጃዎች አሉት። ዲን ያለው ዲናችን ሶስት ደረጃዎች አሉት። አንደኛ الإسلام እስልምና ነው። ሁለተኛ والإيمان ኢማን ነው። ሶስተኛ والإحسان ኢሕሳን ነው። የነዚህ ሁሉ ማብራሪያ በደንብ ይመጣል ኢንሻአላህ። وكل مرتبة እያንዳንዱ ደረጃ لها ለእርሷ أركان ማዕዘናት አላቸው። የእያንዳንዱ ደረጃ وكل مرتبة የእያንዳንዱ ደረጃ ያላቸው እነማንን ነው? الإسلام والإيمان والإحسان እነዚህ ደረጃዎች ናቸው። የእያንዳንዱ ደረጃ لها ለሷ አላት أركان ማዕዘናቶች ወይም መሰረቶች አሏቸው ማለት ነው። فأركان الإسلام የእስልምና ማዕዘናት ወይም ደረጃዎች ወይም መሰረቶቹ የእስልምና ማዕዘናት ወይም መሰረቶቹ أركان ያለው መሰረት ወይም ማዕዘናት ልትሉ ትችላላችሁ። فأركان الإسلام የእስልምና ማዕዘናት የእስልምና መሰረቶች خمسة አምስት ናቸው። አንደኛ شهادة أن لا إله إلا الله፣ شهادة መመስከር ነው። أن لا إله በሐቅ የሚያመልኩት አምላክ የለም إلا الله አላህ ብቻ ሲቀር ብሎ መመስከር ነው። وأن محمدا ሙሐመድም عبد رسول الله የአላህ መልእክተኛ ናቸው ብሎ መመስከር ነው። ልብ በሉ፣ ይሄ እንዳንድ ነው ሁሉም። شهادة أن لا إله إلا الله وأن محمدا رسول الله፣ ከአላህ በስተቀር በሐቅ የሚያመልኩት አምላክ የለም፣ በሐቅ ሊያመልኩት የሚገባው አምላክ የለም፣ ሙሐመድም የእርሱ የአላህ መልእክተኛ ናቸው ብሎ መመስከር ከእስልምና መሰረቶች የመጀመሪያው ነው። ሁለተኛ ወኢቃሙ ሶላህ፣ ሶላትን ወቅቱንና ደንቡን ጠብቆ መስገድ ማለት ነው። ወኢታኡ ዘካ፣ ዘካን መስጠት። ወኢታኡ ዘካ ዘካን መስጠት፣ ኢታ መስጠት ነው። አዘካ ዘካን፣ ይህ ደግሞ ዘካ የወጀበባቸው አካላት ማለት ነው። ወሰውሙ ረመዳን የረመዳንን ወር መጾም፣ ወሐጁ በይቲላሂ የአላህን ቤት ደግሞ ለሐጅ መዘየር ማለት ነው። አልሐራሚ የተከበረ የሆነውን የአላህን ቤት ለሐጅ መዘየር ማለት ነው። ሐጅ ማድረግ ማለት ነው። ፈደሊሉ ሸሃደቲ የምስክርነት ቃሉ ማስረጃ ሸሃደቱ አን ላ ኢላሃ ኢለላህ ያለው የሱ ማስረጃ ቀውሉሁ ተዓላ የአላሁ ተዓላ ንግግር ነው። ሸሂደ አላሁ አላህ መሰከረ፣ አነሁ እርሱ ላ ኢላሃ ኢላ ሁወ። ሸሂደ አላሁ አላህ መሰከረ፣ አነሁ እነሆ ላ ኢላሃ በሐቅ የሚያመልኩት አምላክ የለም ኢላ ሁወ እርሱ ብቻ ሲቀር። ሸሂደ አላሁ አላህ መስክሯል፣ አነሁ እነሆ ላ ኢላሃ ኢላላህ ላ ኢላሃ ኢላ ሁወ ከእርሱ በስተቀር በሐቅ የሚያመልኩት አምላክ እንደሌለ ማን መሰከረ? አላህ ራሱ መሰከረ። ወልመላኢከቱ መላኢካዎችም መሰከሩ። ሸሂደ አላሁ አላህ መሰከረ፣ አነሁ እነሆ ላ ኢላሃ በሐቅ የሚያመልኩት አምላክ እንደሌለ ኢላ ሁወ እርሱ ብቻ እንጂ ማለት ነው። ወልመላኢከቱ መላኢካዎችም ይህን መስክረዋል ከእሱ በስተቀር በሐቅ የሚያመልኩት አምላክ እንደሌለ። ወኡሉል ዒልሚ የእውቀት ባለቤቶችም መስክረዋል። ቃኢመን የቆመ ለመሆኑ ቢልቅስጥ በፍትህ የቆመ ጌታ ብቸኛ ተመላኪ እና በፍትህ የቆመ ጌታ መሆኑን በትክክል የቆመ ጌታ መሆኑን መስክረዋል ማለት ነው። ቃኢመን የቆመ ሲሆን ማን? አላህ Subhanahu Wa Ta'ala ቢልቅስጥ በትክክል የቆመ ሲሆን ጌታችን በፍትህ የቆመ ሲሆን ላ ኢላሃ ኢላ ሁወ ከእርሱ በስተቀር በሐቅ የሚያመልኩት አምላክ የለም። ላ ኢላሃ በሐቅ የሚያመልኩት አምላክ የለም ኢላ ሁወ እርሱ ብቻ ሲቀር ወይም እርሱ ብቻ እንጂ። አልዓዚዙ الሐኪም አልዓዚዙ አሸናፊ የሆነው له العزة والقهر والغلبة
بسم الله الرحمن الرحيم. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا.
ዓዚዝ አሸናፊ የሆነው አልሐኪም ጥበበኛ የሆነው ጌታ
وبعد، السلام عليكم ورحمة الله وبركاته.
ሐኪም ያለው ለሁ الحكم ፍርድም የሱ የሆነው እንደዚህም ጥበብ የሱ የሆነው የሚለውን ይይዛል።
የዛሬው የኡሱል ሰላሳ ደርሳችን አራተኛው ክፍል ነው።
ሐኪም ያለው ፍርድንና ጥበብን ይይዛል ሁለቱንም።
ከአሁን በፊት ሶስቱ መሰረቶች የሚባሉትን ተመልክተናል።
ዓዚዝ ደግሞ ኃይልን፣ ብርታትን፣
በጠቅለል ባለ መንገድ ማለት ነው። እነሱም መን ረቡክ ጌታህ ማን ነው?
አሸናፊነትን፣ ኃያልነትን፣ ተቆጣጣሪነትን ሁሉ ይይዛል።
ወማ ነብዩክ ነብይህስ ማን ናቸው?
ዓዚዝ አሸናፊ፣ ወልሐኪም ጥበበኛ ወይም ፈራጅ ማለት ነው።
ወማ ዲኑክ ዲንህስ ምንድነው? ወማ ነብዩክ ነብይህስ ምንድነው? ማን ነው የሚለውን አይተናል። ጠቅለል ባለ ሁኔታ ማለት ነው። በዝርዝር ደግሞ መን ረቡክ ጌታህ ማን ነው የሚለውን በደንብ እስከ ማስረጃው አይተናል ማለት ነው።
ወመዕናሃ ትርጉሟ ላ ኢላሃ ኢለላህ ማለት ነው።
አሁን ደግሞ ሁለተኛው የኡሱል ሰላሳ ክፍል የሆነው አልአስሉ ማዕሪፈቱ ኢስላሚ ቢልአዲላ።
ላ ኢላሃ ኢለላህ ከአላህ በስተቀር በሐቅ የሚያመልኩት አምላክ የለም የሚለው ትርጉሙ ላ መዕቡደ የሚያመልኩት የለም ቢሐቅን በትክክል ወይም በእውነት ኢላ ሁወ እርሱ ብቻ እንጂ።
አልአስሉ ሁለተኛው መሰረት ማዕሪፈቱ
በውሸትማ የሚመለክ ሞልቷል። በእውነት የሚመለከው ግን እሱ ብቻ ነው። ላ ኢላሃ ኢለላህ ስንል ላ ኢላሃ ያለው ናፊየን ነፊ አድራጊ ናት። ላ ኢላሃ ያለው ናፊየን ነፊ አድራጊ ናት። ነፊ ምንድነው? የምትከለክል ማለት ነው፣ ወይም የምትቃወም ማለት ነው። طيب ኢዘን لا إله إلا الله ያለው ትርጉሙ لا معبود بحق إلا الله፣ لا معبود የሚያመልኩት አምላክ የለም بحق በእውነት በሐቅ إلا الله አላህ ብቻ እንጂ።
بسم الله الرحمن الرحيم. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا.
لا إله ያለው نافيا የምትከለክል ናት፣ የምታፈርስ ቃል ናት።
وبعد، السلام عليكم ورحمة الله وبركاته.
ምንድን ነው የምትከለክልና የምታፈርሰው?
የዛሬው የኡሱል ሰላሳ ደርሳችን አራተኛው ክፍል ነው።
ጀሚዓ ሁሉንም ما يعبد የሚመለክን من دون الله ከአላህ ውጭ ማለት ነው።
ከአሁን በፊት ሶስቱ መሰረቶች የሚባሉትን ተመልክተናል።
የሚመለክን ሁሉ የምትቃወም ናት።
በጠቅለል ባለ መንገድ ማለት ነው። እነሱም من ربك ጌታህ ማን ነው?
ከአላህ ውጭ ማንም እንዳይመለክ የምትከለክል ነፊ የተባለችው ለዛ ነው።
وما نبيك ነብይህስ ማን ናቸው?
ከልካይ ናት።
وما دينك ዲንህስ ምንድነው? وما نبيك ነብይህስ ምንድነው?
ከልካይ ወይም ከአላህ ውጭ የሚመለክን አምልኮት አፍራሽ አውጋዥ ናት።
ማን ነው የሚለውን አይተናል። ጠቅለል ባለ ሁኔታ ማለት ነው። በዝርዝር ደግሞ من ربك ጌታህ ማን ነው የሚለውን በደንብ እስከ ማስረጃው አይተናል ማለት ነው። አሁን ደግሞ ሁለተኛው የኡሱል ሰላሳ ክፍል የሆነው الأصل الثاني معرفة دين الإسلام بالأدلة።
ኢለላህ ያለችው ደግሞ ሙስቢተን አጽዳቂ ናት። የመጀመሪያዋ ነፊ ትባላለች። እችኛዋ ኢለላህ ያለው ላኢላሃ ያለው ነፊ ይባላል። ኢለላህ ያለው ኢስባት ነው። ስለዚህ የላኢላሃ ኢለላህ መሰረቶች ይባላሉ እነዚህ ነፊና ኢስባቱ። ላኢላሃ ነፊ ይዟል። ከአላህ ውጭ የሚመለክን አምላክነት ከልክሏል፣ አውግዟል፣ አፍርሷል። ኢለላህ አምልኮት ለአላህ ብቻ አጽድቋል። ኢለላህ ሙስቢተን አረጋጋጭ ናት። ሙስቢተን አረጋጋጭ ናት። አልዒባደተ አምልኮትን ሊላሂ ለአላህ ብቻ ወሕደሁ ብቸኛ ለሆነው ጌታ ላ ሸሪከ ለሁ ለሱ አጋር የለውም። ላ የለውም፣ ሸሪከ አጋር ወይም ተጋሪ የለውም። ለሁ ለእርሱ ፊ ዒባደቲሂ በአምልኮቱ ስናመልከው ብቻውን ነው የምናመልከው፣ ለሱ ተጋሪ አናደርግለትም። አምልኮት ለእርሱ ብቻ ነው የሚገባው። ከማ አነሁ ልክ እርሱ፣ ከማ ልክ አነሁ እርሱ ለይሰ እንደሌለው ለሁ ለእርሱ ሸሪኩን ተጋሪ እንደሌለው ሁሉ ፊ ሙልኪሂ በንግስናውና በስልጣኑ በቁጥጥሩ ልባላችሁ ላ ሸሪከ ለሁ ፊ ዒባደቲህ ሲመለክ ምንም አጋር አናደርግለትም፣ ስናመልከው አጋር አናደርግለትም። ከማ አነሁ ልክ እሱ ለይሰ ለሁ እንደሌለው ሁሉ ሸሪኩን ተጋሪ ፊ ሙልኪሂ በስልጣኑ በንግስናው ማለትም ዓለምን በመቆጣጠሩ ዓለምን በመፍጠሩ ዓለምን በማስተናበሩ ማንም አጋዥ እንደሌለው ሁሉ ስናመልከውም ተጋሪ አናደርግለትም። ወተፍሲሩሃ የላኢላሃ ኢለላህ ትርጉሟ አለዚ ያቺ ይወድሑሃ እሷን የሚያብራራት የሆነች ተፍሲሯ ይላል። ቀውሉሁ ተዓላ የአላሁ ተዓላ ንግግር ነው። ወተፍሲሩሃ የላኢላሃ ኢለላህ ትርጉሟ አለዚ ያ ይወድሑሃ እሷን የሚያብራራት የሆነው ትርጉም ቀውሉሁ ተዓላ የአላሁ ተዓላ ንግግር ነው። ምን ይላል? ወኢዝ ቃለ ባለ ጊዜ አስታውስ ኢብራሂሙ ኢብራሂም ዓለይሂ ሰላም ሊአቢህ ለአባቱ ወቀውሚሂ ለህዝቦቹም ለአባቱና ለህዝቦቹ ባለ ጊዜ አስታውስ። ኢነኒ እኔ አላቸው ኢብራሂም ዓለይሂ ሰላም ለአባቱና ለህዝቦቹ ኢነኒ እኔ በራኡን የጸዳሁ ነኝ፣ ያገለልኩ ነኝ፣ የራቅኩ ነኝ ሚማ ተዕቡዱን እናንተ ከምታመልኩት። ኢነኒ እኔ በራኡን የጸዳሁ ነኝ ሚማ ተዕቡዱን እናንተ ከምታመልኩት የለሁበትም ማለት ነው። ኢለ ለዚ ያ ሲቀር ፈጠረኒ ያ የፈጠረኝ ሲቀር። ይህ የሚያሳየው የኢብራሂም ህዝቦች አላህን ያመልካሉ፣ በጎን ከአላህ ውጭም ያለን አካል ያመልካሉ። ስለዚህ እናንተ ከምታመልኩት ሁሉ የራቅኩ ነኝ የጸዳሁ ነኝ ሲል ግን የዓለማቱ ጌታ የሆነውን አላህ ግን ከሱ ያገለልኩ አይደለሁም ያ የፈጠረኝ ሲቀር ማለት። እናንተ ከምታመልኩት ሁሉ የራቅኩ ነኝ የፈጠረኝ ጌታ ሲቀር፣ እሱን ግን ከሱ አልርቅም፣ እሱን አመልካለሁ በብቸኝነቱ። ኢለ ለዚ ያ ሲቀር ፈጠረኒ የፈጠረኝ ሲቀር ይላል። ወቀውሉሁ ተዓላ አሁንም የአላሁ ተዓላ ንግግር ነው። ቁል በላቸው። ስለዚህ ይህ ምን አሳየ? ኢነኒ በራኡ ሚማ ተዕቡዱን የሚለው ላኢላሃ የሚለውን ያሳያል። ከአላህ በስተቀር በሐቅ የሚያመልኩት አምላክ የለም፣ በሐቅ ሊመለክ የሚገባው አምላክ የለም የሚለው እኔ እናንተ ከምታመልኩት የጸዳሁ ነኝ የሚለውን ያሳያል። ኢላላህ አላህ ብቻ ሲቀር የሚለው ደግሞ ኢላ ለዚ ፈጠረኒ ያ የፈጠረኝ ሲቀር ለሚለው ማስረጃ ይሆነዋል ማለት ነው። የመጀመሪያው ነፊ ሆኖ መጣ። ኢነኒ በራኡ ሚማ ተዕቡዱን እናንተ ከምታመልኩት የጸዳሁ ነኝ ብሎ አፍራሽ በሆነ አነጋገር ተናገራቸው ማለት ነው። ኢላ ለዚ ፈጠረኒ ከዛ ኢስባት መጣ፣ ማጽደቅ መጣ፣ አምልኮትን ለአላህ ብቻ ማጽደቅ። ስለዚህ ነፊና ኢስባት በመያዙ ላኢላሃ ኢለላህን ይተረጉማል ይሄ የቁርአን አያት። ወቀውሉሁ ተዓላ አሁንም የአላሁ ተዓላ ንግግር ነው፣ ሌላ ላኢላሃ ኢለላህን የሚተረጉም ማለት ነው። ቁል በላቸው ያ አህለል ኪታቢ እናንተ የመጽሐፉ ባለቤቶች ሆይ፣ አይሁድና ነሷራዎችን ነው። መጽሐፍ ተሰጧቸው ግን መጽሐፋቸውን ያልሰሩበት ወይም የበረዙት የከለሱት የደለዙት ማለት ነው። እናንተ የመጽሐፍ ባለቤቶች ሆይ በላቸው፣ ቁል በላቸው ያ አህለ ባለቤቶች ሆይ አልኪታቢ የመጽሐፍቱ ባለቤቶች ሆይ በላቸው፣ ተዓለው ኑ በላቸው ኢላ ከሊመቲን ወደዚች ንግግር ሰዋኢን እኩል ወደሆነች፣ ሰዋኢን እኩል ወደሆነች በይነና በእኛና ወበይነኩም በእናንተ መካከል እኩል ወደሆነች ቃል ኑ በላቸው። እሷ ምንድናት? በእኛና በእነሱ መካከል እኩል የሆነችው ቃል ምንድናት? ልትመጣ ነው አሁን። አላ ነዕቡደ እሷም በእኛና በእናንተ መካከል እኩል ወደ ሆነችው ቃል ኑ ያልኳችሁ ይቺ ናት ይላል። አላ ነዕቡደ ላናመልክ ነው ኢላላህ አላህን ሱብሓነሁ ወተዓላ ብቻ እንጂ፣ ወላ ኑሽሪከ ላናጋራ ነው ቢሂ በእርሱ ሸይአን አንዲትንም ነገር አንዳችንም ነገር ላናመልክ ነው። ወላ የተኺዘ ላይይዝ ነው ባዕዱና ከፊላችን ባዕደን ከፊሉን ላይይዘው ነው። ምን አድርጎ ላይዘው? አርባበን አምላክ አድርጎ ላይዘው ነው። ከፊላችን ከፊሉን አምላክ አድርጎ ላይዘው ነው። ሚን ዱኒላህ ከአላህ ሱብሓነሁ ወተዓላ ውጭ ከፊላችን ከፊሉን አምላክ አድርጎ ላይዘው ነው፣ ላያመልከው ነው ማለት ነው። እኩል የሆነችው ቃል የተባለችበት ምክንያት ተመልከቱ። ለሁላችንም እኩል ናት። እኛ ሁላችንም እኩል ነን በዚች ቃል ከተመራን ማለት ነው። በምንድነው እኩል ምን ሆነው? አላህን ብቻ ልናመልክ፣ እኛ ደግሞ ሁላችንም የአላህ ባሪያ ነንና አንዳችን ሌላኛውን አያመልክም። አንዱ በአንዱ ላይ የበላይ አይሆንም። አንዱ አንደኛውን አያስጎነብስም። አንዱ ተጎንብሶ የማንንም ጫማ አይስምም፣ ለማንም አይሰግድም። እንግዲያውስ ምንድነው? ሁላችንም እኩል ነን። እኩል ምን ሆነው እንዴት ነው? አላህ Subhanahu Wa Ta'ala ብቻ ስናመልክ ሁላችንም የአላህ ባሪያዎች ነን፣ እኩል ነን ማለት ነው። አላ ነዕቡደ ላናመልክ ነው ኢላላህ አላህን ብቻ እንጂ፣ ወላ ኑሽሪከ ላናጋራ ነው ቢሂ በእርሱ ሸይአን አንዳችንም ነገር አንዲትንም ነገር፣ ወላ የተኺዘ ላይይዝም ነው ባዕዱና ከፊላችን ባዕደን ከፊሉን አርባበን አማልክቶች አድርጎ ላይይዝ ነው፣ የሚመለኩ አምላኮች ማለት ነው አድርጎ ላይይዝ ነው። ሚን ዱኒላህ ከአላህ Subhanahu Wa Ta'ala ውጭ ማለትም አላህ ብቻ እንጂ ሊመለክ የሚገባው ከአላህ ውጭ ያሉትን እርስ በርሳችን አንዱን ተመላኪ አድርገን ልንይዘውና ልናመልከው ልንለምነው ድረስ ልንለው እርዳ ልንለው አይገባም ማለት ነው። ወደዚች ቃል ኑ፣ ሁላችንም ወደምንድንባት፣ ሁላችንም እኩል ወደምንሆንባት፣ ሁላችንም ወደምንከበርባት፣ አንዱ የበላይ አንዱ የበታች ወደማይሆንባት ማለት ነው። ፈኢን ተወለው ይህን ተነግሯቸው ግን ፊታቸውን ቢያዞሩ ቢሸሹ፣ ፈኢን ተወለው ቢሸሹ ከሐቅ ማለት ነው። ከሐቅ ፊታቸውን ቢያዞሩ ፈቁሉ በሏቸው፣ ንገሯቸው፣ ፈቁሉ በሏቸው፣ ኢሽሃዱ መስክሩ በሏቸው፣ ንገሯቸው ማለት ነው። በሏቸው ማለት ንገሯቸው፣ ኢሽሃዱ መስክሩ ብላችሁ ንገሯቸው። ቢአና ሙስሊሙን እኛም ሙስሊሞች መሆናችንን መስክሩ። እናንተ የምታመልኩትን አማልክት የማንቀበል መሆኑን እወቁት። እናንተ እየሄዳችሁበት ያላችሁት መንገድ ከሐቅ የራቀ መሆኑን እወቁት። ሊየህሊከ መን ሀለከ ዐን በይነቲን ወየሕያ መን ሐየ ዐን በይነህ። ግልጽ ከሆነለት በኋላ የጠፋው ሊጠፋ የዳነውም ሊድን ዘንድ እኛ ከእናንተ ተቃራኒ በሆነ መንገድ ላይ እናንተ የምታመልኩትን የምናመልክ ሳይሆን ፈጣሪን ብቻ የምናመልክነን፣ የፈጠረንን የምናመልክነን፣ ከእናታችን ሆድ እያለን ወሰወረኩም ፈአሕሰነ ሱወረኩም ወኢለይሂል መሲር አሳምሮ የፈጠረንን እናታችን አባታችን እንኳን መንከባከብ በማይችሉበት ሆድ ውስጥ ሆነን እሱ አላህ Subhanahu Wa Ta'ala የተንከባከበን ሁሉ ነገር እስትንፋስም እንዲደርስልን ምግብም እንዲደርስልን ሁሉ ነገር እንዲመቻችልን አድርጎ ከእናታችን ሆድ ያወጣን፣ ከዛ በኋላም ካወጣን በኋላ የረዘቀን ሲሳይን የሰጠን መልእክተኛም የላከልን በብቸኝነትም እንድናመልከው ያዘዘን እሱ ብቻ ስለሆነ እኛ እሱን ብቻ ነው የምናመልከው። እናንተ በራቀና በጠፋ መንገድ ውስጥ መሆናችሁን እወቁት። እኛ ሙስሊሞች ለሱ እጅ የሰጠን መሆናችን እወቁት ነው። ወደሊሉ ሸሃደቲ የመመስከሩ ማስረጃ አነ ሙሐመደን ሙሐመድ ሰለላሁ ዐለይሂ ወሰለም ረሱሉላህ የአላህ መልእክተኛ መሆናቸውን ማስረጃ እስካሁን ያየነው ልብ በሉ ከአርካን አልኢስላም ውስጥ ሸሃደቱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ የሚለው የመጀመሪያ ክፍል ነው። እስካሁን ያየነው ማስረጃ የነበረው ላ ኢላሃ ኢለላህ ላለው ነበር ማብራሪያ እስካሁን ያየነው። አሁን ደግሞ ሙሐመዱን ረሱሉላህ ሙሐመድ የአላህ መልእክተኛ ናቸው ብለን የመሰከርነው እንዴት እንደሆነ ሊያብራራው ነው። ከዛ በኋላ ከአርካን አልኢስላም የመጀመሪያውን ጨረሰ። ወደ ሶላት፣ ወደ ዘካ፣ ወደ ጾም፣ ወደ ሐጅ ይሄዳል ማለት ነው። ለሁሉም ማስረጃ ያመጣል። በጣም አንገብጋቢ ደርስ ነው ኡሱሉ ሰላሳ። طيب ودليل ማስረጃው ሸሃደቲ የመመስከሩ ማስረጃ አነ ሙሐመደን ሰለላሁ ዐለይሂ ወሰለም ነቢያችን ሰለላሁ ዐለይሂ ወሰለም ሙሐመድ ረሱሉላህ የአላህ መልእክተኛ መሆናቸውን በዚህ ላይ የመመስከሩ ማስረጃ ቀውሉሁ ተዓላ የአላሁ ተዓላ ንግግር ነው። ለቀድ ጃአኩም በእርግጥም መጥቶላችኋል ረሱሉን መልእክተኛ ሚን አንፉሲኩም ከናንተ የሆነ ማለት ነው። ከናንተው የሆነ ማለት ነው። ሚን አንፉሲኩም ከናንተው የሆነ ወይ ሚን በኒ አደም ከበኒ አደም የሆነ ከጅንም ያልሆነ ማለት ነው። ወይም ሚን አልዓረብ በወቅቱ ሲያናግራቸው የነበሩ በአካባቢ የነበሩ አካላትን ከናንተው ከአረብ የሆኑ ሊሆንም ይችላል ማለት ነው። ሚን አንፉሲኩም ከናንተው የሆነ ረሱል ተልኮላችኋል። ዐዚዙን የሚጠናበት፣ ዐዚዙን የሚጠናበት ይህ ረሱል ይጠናበታል። ምንድነው የሚጠናበት? ዐለይሂ በእርሱ ላይ ምንድነው የሚጠናበት? ማ ዐኒቱም እናንተን የሚያስቸግራችሁ ነገር ለሱም የሚጠናበት ማለትም የእናንተ ችግር ችግሩ የሆነ የሚጨነቅላችሁ የሚያዝንላችሁ ማለት ነው። ረሱል ልከንላችኋል። ዐዚዙን ዐለይሂ በሱ ላይ የሚከብደው የሆነ ማ ዐኒቱም የእናንተ ችግር ሐሪሱን የጓጓ የሆነ ጉጉት ያለው ዐለይኩም በእናንተ ላይም የሚጓጓላችሁ ወደ እስልምና ወደ ሐቅ እንድትመጡ ጀነት እንድትገቡ ከእሳት እንድትጠበቁ የሚጓጓላችሁ ማለት ነው። ለዓለከ ባኺዑን ነፍሰከ አላ የኩኑ ሙእሚኒን ሙእሚን ካላመኑልኝ ብለህ ሙሐመድ ወይ ራስህን ልታጠፋ የተቃረብክ ትመስላለህ ይላቸዋል። አንተ ማስተላለፍ እንጂ ሌላ ኃላፊነት የለብህም ብሎ ያጽናናቸዋል አላህ Subhanahu Wa Ta'ala። በጣም ይጨነቁ ነበረ ሰው ወደ ቅኑ መንገድ እንዲመጣ ማለት ነው። ሐሪሱን የሚጓጓ የሆነ አለይኩም በእናንተ ላይ ቢልሙእሚኒነ በአማኞች ላይ በአጠቃላይ ደግሞ ረኡፉን ሩህሩህና ረሒሙን አዛኝ የሆነ መልእክተኛ ልከንላችኋል ይላል። ወመዕና ትርጉሙ ሸሃደቲ የመመስከሩ አነ ሙሐመደን ሙሐመድ ሰለላሁ ዐለይሂ ወሰለም ረሱሉላህ የአላህ መልእክተኛ መሆናቸውን የመመስከሩ ትርጉም እንዴት ነው? አንድ ሰው ሙሐመድ የአላህ መልእክተኛ ናቸው ብዬ መስክሬያለሁ ሊል የሚችለው ምን ሲያሟላ ነው? በቃል የሚባል ብቻ አይደለም። አንደኛ ጣዓቱሁ መታዘዝ ነው። ፊማ አመር እሳቸው ያዘዙትን ነገር መታዘዝ፣ እሳቸው ያዘዙትን ነገር መርሐባ ማለት ጣዓቱሁ መታዘዝ ነው። ፊማ አመረ እሳቸው ባዘዙት፣ ወተስዲቁሁ እውነት ብሎ መቀበል ነው። ፊማ አኽበረ የተናገሩትንም አንድ ሰው ያዘዙትን ነገር ካልታዘዘ እንዴት የእሳቸው መልእክተኝነት አምኜ ተቀብያለሁ ሊል ይችላል? ወተስዲቁሁ ፊማ አኽበር የተናገሩትንም ማመን አለበት፣ እውነት ማለት አለበት። እውነት ካላለ እንዴትስ የአላህ መልእክተኛ ናቸው ብዬ ተቀብያለሁ መስክሬያለሁ ሊል እንዴት ይቻለዋል? ወጅቲናቡ ሶስተኛው መከልከል ነው።
ما عنه ከዛ ነገር نهى ከከለከሉት وزجر ከወገዙትም ነገር نهى ከከለከሉትም وزجر ከወገዙትም ነገር መከልከል ነው። وألا يعبد الله አላህም ላይመለክ ነው إلا بما شرع አላህ በደነገገው እንጂ። የአላህን ድንጋጌ ደግሞ እሳቸው አስተላልፈውልናል። እሳቸው ባስተላለፉልን መንገድ እንጂ አላህን ላንገዛ ነው ማለት ነው። وألا يعبد الله አላህም ላይመለክ ነው إلا ቢሆን እንጂ بما شرع አላህ Subhanahu Wa Ta'ala በደነገገው እንጂ ማለት ነው። ወይም ነብያችን ሰለላሁ ዐለይሂ ወሰለም ባስተላለፉልን መመሪያ እንጂ ማለት ነው። ልብ በሉ፣ አራት ነገር መሟላት አለበት ማለት ነው። ሙሐመድ የአላህ መልእክተኛ ናቸው የሚለው ተቀበለናል ለማለት አራት ነገር መሟላት አለበት። አንደኛ ጣዓቱሁ ፊማ አመረ ባዘዙት ነገር መታዘዝ፣ ወተስዲቁሁ ፊማ አኽበረ እውነት በተናገሩት ነገር እውነት ልንል፣ ወጅቲናቡ መከልከል ማ ዐንሁ ነሃ ወዘጀረ እሳቸው ከከለከሉትና ከወገዙት ነገር፣ ወአላ ዩዕበደ አላሁ አላህም ላይመለክ ነው ኢላ ቢማ ሸረዕ እሱ በደነገገው ቢሆን እንጂ መልእክተኛውም ሰለላሁ ዐለይሂ ወሰለም ባስተላለፉልን ቢሆን እንጂ። ይህ እንግዲህ ከአርካን አልኢስላም የመጀመሪያው ሩክን በዚህ ጨረሰ። ወደሊሉ ሶላቲ ሁለተኛው ከአርካን አልኢስላም ሶላት፣ ወዘካቲ የዘካም፣ ወተፍሲር ተውሂድ የተውሂድም ትርጉም በአሁን በሚመጣው አያት ማስረጃ ይሆናል። ቀውሉሁ ተዓላ የአላሁ ተዓላ ንግግር ነው። ወማ ኡሚሩ አልታዘዙም ኢላ ቢሆን እንጂ ሊያዕቡዱላህ አላህን እንዲያመልኩ እንጂ። ወማ ኡሚሩ አልታዘዙም ኢላ ቢሆን እንጂ ሊያዕቡዱላህ አላህን ብቻ እንዲያመልኩት እንጂ። በምን አይነት ሁኔታ እንዲያመልኩት? ሙኽሊሲነ ጥርት አድርገው ለሁ ለእርሱ ለአላህ ለሁ ለእርሱ አዲነ ዲኑን ጥርት አድርገው ሃይማኖቱን ጥርት ያደረጉ ሲሆኑ ሳያጋሩ ማለት ነው። ሁነፋአ ቀጥ ያሉ ሲሆኑ በቀጥተኛው መንገድ ላይ ሆኖ ማለት ነው። ከባጢል ወደ ሐቅ የተዘነበሉ ሲሆኑ ባጢልን ትተው ሐቅ ላይ የሆኑ ሲሆኑ ማለት ነው። ወማ ኡሚሩ አልታዘዙም ኢላ ሊያዕቡዱ እንዲያመልኩ እንጂ አላህ አላህን ሙኽሊሲነ ጥርት አድርገው ለሁ ለእርሱ አዲነ ሃይማኖቱን ሁነፋአ ቀጥ ያሉ ሲሆኑ እንዲያመልኩት እንጂ በሌላ ነገር ላይ አልታዘዙም። ይህ ለተውሂድ ማስረጃ ነው። ወዩቂሙ ሶላተ ሶላትንም ወቅቱንና ደንቡን ጠብቀው ሊሰግዱ የሚለው ለሶላት ማስረጃ ነው። ወዩእቱ ዘካተ ዘካንም ሊሰጡ ነው የሚለው ለዘካ ማስረጃ ነው። ወዛሊከ ይህም ይላል እስካሁን የተዘረዘረው ሁሉ አላህን በብቸኝነት ማምለክ፣ ሶላትን ወቅቱንና ደንቡን ጠብቆ መስገድ፣ ዘካንም መስጠት። ወዛሊከ ይህ እኮ ዲኑል ቀይመ ቀጥተኛ የሆነው ሃይማኖት ይህ ነው። ወዛሊከ ይህ እኮ ዲኑ ዲን ነው ሃይማኖት ነው። አልቀይመቲ ቀጥተኛ የሆነው ሃይማኖት ነው። ወደሊሉ ሲያሚ የጾም ማስረጃው ቀውሉሁ ተዓላ የአላሁ ተዓላ ንግግር ነው። ያ አዩሃ አለዚነ እናንተ አመኑ ያመናችሁ ሆይ፣ ያ አዩሃ አለዚነ እናንተ አመኑ ያመናችሁ ሆይ ኩቲበ ተጽፎባችኋል፣ ዓለይኩም በእናንተ ላይ አስያሙ ጾም ከማ ኩቲበ እንደተጻፈው ሁሉ ዐለ ለዚነ በእነዚያ ላይ ሚን ቀብሊኩም ከእናንተ በፊት በነበሩት ህዝቦች ላይ እንደተጻፈው ሁሉ በእናንተም ላይ ምን ተጽፏል? ጾም ተጽፎባችኋል። አይ ግዴታ ተደርጎባችኋል ማለት ነው። ኩቲበ ማለት ተጽፎባችኋል ማለት ግዴታ ተደርጎባችኋል። ለዓለኩም ተተቁን ትጠነቀቁ ዘንድ፣ ለዓለኩም ተተቁን ትጠነቀቁ ዘንድ። ስለዚህ መጾም ተቅዋን ያመጣል፣ አላህን መፍራትን ያስከትላል። ግን መጾም ሊጠቅመን ዘንድ ተውሂድን አጥብቀን መያዝ ወሳኝ ጉዳይ ነው። ስለዚህ ያ አዩሃ አለዚነ አመኑ እናንተ አማኞች ሆይ ኩቲበ ዐለይኩም ሲያሙ ጾም በእናንተ ላይ ተጽፎባችኋል። አይ ፉሪض ዐለይኩም በእናንተ ላይ ግዴታ ሆኗል ማለት ነው። ከማ ኩቲበ እንደተጻፈው ሁሉ ዐለ ለዚነ ሚን ቀብሊኩም ከእናንተ በፊትም በነበሩ ህዝቦች ላይ እንደተጻፈው ሁሉ ለዓለኩም ተተቁን ትጠነቀቁ ዘንድ። ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም الصيام كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون. ودليل الحج የሐጅ ማስረጃው قوله تعالى የአላሁ ተዓላ ንግግር ነው። ولله ለአላህ እኮ على الناس በሰዎች ላይ ግዴታ አድርጓል። ولله አላህ እኮ على الناس በሰዎች ላይ ግዴታ አድርጓል። حج البيت የአላህን ቤት መጎብኘትን ወይም ሐጅ ማድረግን ግዴታ አድርጓል። እሱም من استطاع ለቻለ ሰው ማለት ነው፣ አቅሙ ላለው ሰው፣ إليه ወደዛ سبيلا መንገዱን፣ ወደዛ ማለት ወደ ሐጅ መንገዱን የቻለ። ومن كفر በዚህ የካደ አላህ ሐጅ ዋጅብ እንዳደረገ አላህ ሐጅን እንደጻፈበት የካደ ሰው ومن كفر የካደ فإن الله አላህ غني የተብቃቃ ነው፣ عن العالمين ከዓለማት የተብቃቃ ነው። ከዓለማት ምንም ነገር አይፈልግም፣ የሚጎልበት ነገር የለም። لا تنفعه طاعة المطيعين ታዛዦች ቢታዘዙት አላህን የሚጨምርለት ነገር የለም። ولا تضره معصية العاصين የወንጀለኞች ወንጀል አላህን አይጎዳውም። ስለዚህ እሱን መታዘዛችን ለራሳችን እሱን ማመጻችን በራሳችን ላይ ነው። فإن الله አላህ غني የተብቃቃ ነው፣ عن العالمين ከዓለማት የተብቃቃ ጌታ ነው። ከነሱ ምንም አይፈልግም። እነሱ ዋጋቸውን ያገኛሉ ማለት ነው። እነሱ ዋጋቸውን ያገኛሉ። ولله على الناس حج البيت من استطاع إليه سبيلا ومن كفر فإن الله غني عن العالمين. نعم. والمرتبة الثانية ሁለተኛዋ ደረጃ الإيمان ማመን ነው። እስካሁን ምንድን ነበር ያየነው? ሶስት ደረጃዎች አሉት ብለናል የዲን الإسلام፣ الإسلام والإيمان والإحسان። እስላም ያለውን አይተናል፣ አምስት አርካኖች እንዳሉት شهادة أن لا إله إلا الله وأن محمدا رسول الله፣ شهادة أن لا إله إلا الله وأن محمدا رسول الله፣ ይህ እንደ አንድ፣ وإقام الصلاة ሁለት፣ وإيتاء الزكاة ሶስት፣ وصوم رمضان አራት፣ وحج بيت الله الحرام አምስት፣ እስከ ማስረጃው አይተናል። አሁን ደግሞ ሁለተኛው የዲን መሰረት የሆነው የዲን ደረጃዎች ውስጥ የሆነው الإيمان ይገኝበታል። الإيمان المرتبة الثانية ሁለተኛው ደረጃ الإيمان ኢማን ናት። الإيمان ኢማን وهو እሱም بضع ቁራጭ ነው ማለት ነው። وسبعون ሰባ ከሰባ ምናምን ቁራጭ ይከፈላል ማለት ነው። بضع ማለት ከ3 እስከ 10 የሚሆን ቁጥር ያለው ነገር بضع ይባላል። ከሰባ ምናምን ማለት ነው። بضع وسبعون ከሰባ ምናምን شعبة ቅርንጫፎች ይከፈላል። بضع ምናምን ማለት ነው። ማለትም ሰባ ከምናምን ማለት 71 ሊሆን ይችላል፣ 72 ሊሆን ይችላል፣ እስከ 79 መሄድ ትችላላችሁ ማለት ነው። ከ3 እስከ 9 ያለ ቁጥር ወይም እስከ 10 ያለ ቁጥር ቢድዕ ይባላል። ስለዚህ ምናምን የምንለውም ለዛ ነው። ቢድዑን ወሰብዑነ ከሰባ ከምናምን ደረጃዎች አሉት፣ ሹዕበተን ቅርንጫፎች አሉት ማለት ነው። ወሁወ እሱም ቢድዑን ወሰብዑነ ሰባ ከምናምን ሹዕበተን ቅርንጫፎች አሉት። ሰባ ከምናምን ቅርንጫፎች አሉት። ከምናምን ያልነው የነገርኳችሁን ከ3 እስከ 9 ያለውን ቁጥር እንዲያስገባልን ነው። አዕላሃ ከነዛ ትልቁ ቀውሉ ንግግር ነው። ላኢላሃ ኢለላህ ከአላህ በስተቀር በሐቅ የሚያመልኩት አምላክ የለም የሚለው ንግግር ይህ ትልቁ የኢማን ክፍል ይባላል። ወአድናሃ ከዛ ሁሉ ትንሹሳ፣ አሁን ትልቁና ትንሹን የተነገረው ልብ በሉ። በመሃላቸው ብዙ አይነት ኢባዳ አለ። ሶላት አለ፣ ዘካ አለ፣ ሐጅ አለ፣ ጾም አለ፣ ዚክር አለ፣ ብዙ ነገሮች አሉ። ትልቁ ላኢላሃ ኢለላህ ያለው ነው። ወአድናሃ ትንሹስ ኢማጠቱል አዛ መጥፎ ነገሮችን ማስወገድ ነው። አን ጠሪቅ ከመንገድ ላይ መጥፎ ነገር ማስወገድ በሁለት ይከፈላል። አን ጠሪቅን ሒሲ ወአን ጠሪቅን ማዕነዊ። ተጨባጭ ከሆነ መንገድ ላይ ስንሄድ እንቅፋት የሚሆኑ ነገሮችን ማስወገድ ሰው እንዳይጎዱ። ማዕናዊ በሆነ መንገድ ደግሞ ሰዎችን ከኢማን እንቅፋት የሚሆንባቸውን ነገር ማስወገድ። አንደኛ ከኢማን እንቅፋት የሚሆን ነገር ጅህልና ነው። ሁለተኛ ስሜትን መከተል ነው። ሶስተኛ ሹብሃ ነው፣ ማምታቻ ነገሮችን መከተል። ሹብሃን በማስወገድ በቁርአን በሐዲስ በማፈራረስ፣ በቁርአን በሐዲስ መረጃ ተመስርቶ በማፈራረስ፣ የሻህዋን ወንጀል ደግሞ በተቅዋና ጀነትን በማስታወስ ጀሃነምን በማስታወስ የአላህን ታላቅነት በማስታወስ ማከም ነው። طيب إذن إماطة الأذى عن الطريق ከመንገድ ላይ መጥፎ ነገር ማስወገድ፣ ይሄ ደግሞ አነስተኛው አድናሃ ትንሹ ከመንገድ መጥፎ ነገር ማስወገድ ነው። ከመንገድ መጥፎ ነገር ማስወገድ ያለው በዛሂሩም ብናየው ምንም ችግር የለም። ከመንገድ መጥፎ ነገር ስናይ እሾህ ነገር፣ የተለያዩ እንቅፋት የሚሆኑ ነገሮች ማስወገድ፣ ይህም ከኢማን ይመደባል። ወልሐያኡ ትህትና ወይም ሐያ የሚባለው ነገር ሹዕበቱን ሚነል ኢማን ከኢማን ቅርንጫፍ ነው። ሐያ የሚባል ሐፍረት ይሉታል። ግን ሐፍረት በሁለት ይከፈላል። ሐቅን ከመስራት በሐቅ ላይ ከመጓዝ ማፈርና ባጢልን ላለመከተል መፍራት ተብሎ ይከፈላል። ሐቅን ላለመከተል ሰዎች ምን ይሉኛል እያሉ መፍራት፣ ይህ ሐያ አይደለም። እንዲያውም ከፈጣሪው ጋር ሐያእን ማጣት ነው። ግን ወንጀል ላለመዳፈር ውስጣችን የሚያደርገው ሐያ ቁጥር አንድ ከአላህ Subhanahu Wa Ta'ala የምናደርገው ሐያ፣ ወንጀልም ስንሰራ ላለመታየት የምናደርገው ሐያ፣ ይህ ከኢማን የሚመደበው ሐያ ነው። የታዘዝነው ላለመታዘዝ ግን ሰውን በመፍራት የአላህን ህግ ምንጥሰው ይህ ሐያ አይባልም። طيب إذن ይህ ምን ማስረጃ ይሆነናል? በዚህ ላይም ሐዲስ መጥቷል። ይሄ ራሱ ሐዲስ ላይ የመጣ ነው። الإيمان هو بضع وسبعون شعبة أعلاها قول لا إله إلا الله وأدناها إماطة الأذى عن الطريق والحياء شعبة من الإيمان። ይህ ሐዲስም ላይ መጥቷል። ስለዚህ ይህ ምን ያሳየናል? ኢማን በቃልም የተነገረ ንግግር ኢማን ብለውታል ረሱል ሰለላሁ ዐለይሂ ወሰለም። ላ ኢላሃ ኢለላህ ያለውን ከኢማን መድበውታል። በቃል የተነገረ እንደገና በተግባር የተገለጸን ነገር ከመንገድ ላይ መጥፎ ነገር ማስወገድ፣ ይሄም ስራ ከመሆኑ ጋር ከኢማን መድበውታል። ወልሐያኡ ሹዕበቱ ሚነል ኢማን እንደዚሁ ትህትና በቀልብ ያለ ነገር ነው ደግሞ ትህትና፣ ይህም ከኢማን ቅርንጫፍ ነው ብለውታል። በቃል የሚገለጽም ላኢላሃ ኢለላህ፣ በተግባር የተገለጸም ከመንገድ ላይ መጥፎ ነገር ማስወገድ፣ በልባችን የተገለጸም ሐያእን፣ ሶስቱንም ከኢማን ብለው መድበውታል። ይህ የሚያሳየው ኢማን በልብ ብቻ የሚታመን ነገር እንጂ በተግባር የሚሰራ ነገር ከኢማን አይመደብም የሚሉ ሰዎች ተሳስተዋል። አህሉ ሱነት ወል ጀማዓ ኢማን ቀውሉን ቢልሊሳን ወእዕቲቃዱን ቢልቀልብ ወዐመሉን ቢልጀዋሪህ፣ በምላስ የሚነገር በቀልብ የሚታመን በተግባር የሚገለጽ ነገር ነው። በልብ ብቻ ያለ ብቻ አይደለም ኢማን ማለት። አህሉ ሱነት ወል ጀማዓቲ ኢማን በልብ የሚታመን በቃል የሚገለጽ በተግባር የሚሰራ ነገር ነው ብለው ያምናሉ። ይሄም ሐዲስ የሚያመላክተው ይህንኑ ነው። በቃል የሚገለጽ ላኢላሃ ኢለላህ፣ በልብ የሚታመን ሐያ ያለው እዚህ ጋር ተገልጿል። ወአድናሃ ኢማጠቱል አዛ አን ጠሪቅ ከመንገድ መጥፎ ነገር ማስወገድ፣ ይሄ ራሱ ተግባር ሆኖ እያለ ከኢማን ተመድቧል። ወዐላ ሀዛ አህሉ ሱነት ወል ጀማዓ ኢማን በሶስት እንደሚከፈል ያምናሉ ማለት ነው። ሶስቶቹም ኢማን ይባላሉ። በቃል የሚነገርም በውስጥ የሚታመንም በተግባር የሚገለጽም ነገር ተለያይተው የሚታዩ ጉዳዮች አይደሉም። አንድ ሰው አማኝ ለመሆን እነዚህም መተግበር አለበት። አንዳንድ ሰዎች የታዘዙት አላህ አዘዛቸው መልእክተኛው ሰለላሁ ዐለይሂ ወሰለም ያዘዟቸውን ነገር አይታዘዙም። ለምንድን ነው ሲሏቸው ዋናው እባክህ ኢማን በልብ ነው ይላሉ። ሱብሃንአላህ። ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? إن في الجسد مضغة إذا صلحت صلح الجسد كله وإذا فسدت فسد الجسد كله ألا وهي القلب። ልባችን ውስጥ ሰውነታችን ውስጥ አንዲት ቁራጭ ስጋ አለች አሉ። ሰውነታችን ውስጥ አንዲት ቁራጭ ስጋ አለች። እሷ ከተስተካከለች ሰውነት ይስተካከላል። እሷ ከተበላሸች ሰውነት ይበላሻል አሉ። እሷም ቀልብ ናት። ስለዚህ ቀልብ ቢስተካከል ኑሮ ኢማን ቢኖር ኑሮ አላህ ያዘዘውን ይታዘዝ ነበር። ሰው ልጅ የከለከለው ነገር ይከለከል ነበር። ናም። ስለዚህ በተግባርም የሚገለጽ ነገር ከኢማን ነው። ማን ነው በተግባር የሚገለጽ ነገር ከኢማን አይደለም ያለው?
አንድ ሰው ኢማን ከልቤ ውስጥ ነው ያለ እያለ ደረቱን የሚመታ ዘንድ፣ እሱ ግን በተግባር ወንጀል ላይ ወድቆ እየታየ ማለት ነው። ይሄ ትክክል አይደለም። وأركانه ستة የኢማን መሰረቶች ስድስት ናቸው። أن تؤمن بالله በአላህ ልታምን ነው። وملائكته በመላእኮችም፣ وكتبه በኪታቦችም፣ ورسله በመልእክተኞችም፣ واليوم الآخر በመጨረሻውም ቀን ልታምን ነው። والقدر አላህ በወሰነው ነገር خيره وشره መልካሙንም መጥፎውንም ሁሉንም ከአላህ የተሻተ ነው ብለን ልናምን ማለት ነው። በአላህ ማመን አራት ነገሮች ያካትታል። أن تؤمن بالله ያለው بوجوده አንደኛ እሱ በመኖሩ ማመን፣ ሁለተኛ بربوبيته ብቸኛ ፈጣሪ፣ አስተናባሪ፣ ረዛቂ መሆኑን ማመን፣ ብቸኛ ሲሳይ ሰጭ፣ ብቸኛ አስተናባሪ፣ ብቸኛ ፈጣሪ መሆኑን ማመን፣ ይሄ ሩቡብያ ነው። وألوهيته ብቸኛ ተመላኪ መሆኑን ማመን፣ وأسمائه وصفاته በስምና በባህሪያቶቹ እሱን የሚመስለው እንደሌለና ብቸኛ የሆነ ጌታ መሆኑን፣ ስምና ባህሪያቶችም ለሱ የሚጸድቁለት መሆኑን፣ بلا تمثيل ولا تعطيل ሳናመሳስልም፣ ولا تكييف ከይፍያም ሳናደርግ፣ ፍጡር ፈጣሪን ከፍጡር ጋር ሳናመሳስል፣ ፈጣሪ እንደዚህ ሆኖ ነው እንደዚህ ሆኖ ነው ብለን ከይፍያ ሳናስቀምጥ፣ ሁኔታዎችን ሳናስቀምጥ፣ ولا تعطيل እንደዚሁም ሳናራቆት ማለት ነው። بلا تمثيل ولا تكييف ولا تعطيل ያለምንም ማራቆት፣ ولا تحريف ያለምንም አጣሞ መተርጎም። نعم። ስለዚህ በአላህ ማመን አራት ነገሮች ይዛል። أن تؤمن بوجوده በመኖሩ ማመን። ሌሎቹ ሶስቶች የተውሂድ ክፍሎች የሚባሉት ናቸው። بربوبيته وألوهيته وأسمائه وصفاته አራት ማለት ነው። أسماء وصفات በአንድ ላይ ነው። تؤمن بوجوده وربوبيته وألوهيته وأسمائه وصفاته በእነዚህ አራት ነገሮች ስናምን በአላህ አመን ይባላል። وملائكته በመላእኮች ማመን ማለት ለአላህ سبحانه وتعالى መላእኮች እንዳሉት፣ لا يعصون الله ما أمرهم ويفعلون ما يؤمرون ያዘዛቸውን የሚታዘዙ፣ እሱን የማያምፁ፣ يخافون ربهم من فوقهم ويفعلون ما يؤمرون የታዘዙትን የሚፈጽሙ የማይወነጅሉ መላእኮች እንዳሉት ማመን። በስም የተገለጹልንን መላእኮች በስም ማመን፣ ያልተገለጹልንን መላእኮችም በአጠቃላይ ማመን። ኢዘን መላእኮች ከብርሃን የተፈጠሩት ለአላህ ታዛዦች ናቸው፣ አይወነጅሉትም። ሁሎችም ለአላህ ታዛዥ ናቸው፣ አላህን ፈሪ ናቸው ብለን ማመን ማለት ነው። ወኩቱቢሂ በኪታቦች ማመን። አላህ Subhanahu Wa Ta'ala በርካታ ኪታቦችን ለበርካታ ረሱሎች አስተላልፏል። የተገለጸልንን በተገለጸልን መንገድ እናምናለን። ለምሳሌ ዘቡር ለዳውድ፣ አተውራህ ለሙሳ፣ አልኢንጂል ለዒሳ፣ አልቁርአን ለነቢያችን ሰለላሁ ዐለይሂ ወሰለም እንደወረደ ልናምን ማለት ነው። ሌሎችን ደግሞ ሱሑፍ ኢብራሂም ወሙሳ የኢብራሂምና የሙሳ ሱሑፍ የሚባል እንደወረደላቸው ልናምን፣ እንግዲህ ከተውራት ተጨማሪ ነው ማለት ነው። ሱሑፉ ኢብራሂም ሱሑፉ ሙሳ ያለው። طيب ኢዘን በኪታቦች የተገለጹልን በዚህ መንገድ ማመን፣ ያልተገለጹልን ደግሞ አላህ Subhanahu Wa Ta'ala እንደላከ በአጠቃላይ ማመን። ወሩሱሊሂ በሩሱሎች ማመን። አላህ Subhanahu Wa Ta'ala ሚንሁም መን ቀሰስና ዐለይከ ወሚንሁም መን ለም ነቅሱስ ዐለይከ፣ ከነሱ የተረክንልህ አለ፣ ስለነሱ የነገርንህ ስለነሱ ያልነገርንህ መልእክተኞችም አሉ ብሏል። ቁርአን ላይ የሰፈሩልን የተነገሩትን ማመን በዝርዝር፣ ያልተነገሩትን ደግሞ አላህ እንደላከ በአጠቃላይ ማመን። ኢዘን በሩሱሎች ማመን ከነዛ ውስጥ ኡሉል አዝም የሚባሉ አሉ። የቆራጥ ቆራጥ ሩሱሎች የሚባሉት፣ የቁርጥ ጊዜ ሩሱሎች የሚባሉት ብዙ ተሐሙል ያደረጉት፣ እነሱም አንደኛ ኑህ عليه السلام፣ ሁለተኛ ኢብራሂም عليه السلام። ያው በዘመን ነው ተርቲቡን የምነግራችሁ እንጂ በበላጭነታቸው አይደለም የምነግራችሁ። ኑህ عليه السلام፣ ከዛ ኢብራሂም عليه السلام፣ ከዛ ሙሳ عليه السلام፣ ከዛ ዒሳ عليه السلام፣ ከዛ ነብያችን ሰለላሁ ዐለይሂ ወሰለም። ከሁላቸውም ሰይዱ ወለዲ አደም የአደም ልጅ አለቃ የሆኑት የሩሱሎች ሁሉ አለቃና አይነታ የሆኑት ነብያችን ሰለላሁ ዐለይሂ ወሰለም ናቸው። የሩሱሎች ሁሉ አለቃ ናቸው። እሳቸው በላጭ ናቸው ከሁሉም። ወሩሱል ያለው ባጭሩ በዚህ እንረዳለን ማለት ነው። ወልየውሚል አኺር በመጨረሻው ቀን ማመን። اليوم الآخر በመጨረሻው ቀን ማመን። የቂያማ ቀን የመጀመሪያ እርከን የሚጀምረው ከቀብር ነው። القبر أول منازل الآخرة።
ነቢያችንም ሰለላሁ ዐለይሂ ወሰለም እንዳሉት ቀብር የአኺራ የመጀመሪያው እርከን ነው። فمن نجا منه فما بعده أيسر منه፣ ከቀብር ነጃ የወጣ ከዛ በኋላ ያለው ገር ነው ብለዋል። እና ከቀብር ቅጣትም ሆነ ከቀብር ጸጋ ጀምሮ ያለውን በሲራጥ፣ በሐውድ፣ በጀነት፣ በሳት፣ በሚዛን በተገለጹ ስለ የውም አልቂያማ በተገለጹ ነገሮች በሙሉ ማመንን ያካትታል ማለት ነው። ወልየውም አልአኺር ያስ አላህ ያሳወቀንን እናምናለን። ያላወቅነውም ካለ አላህ Subhanahu Wa Ta'ala ስለ የውም አልቂያማ በሚያደርገው ነገር ሁሉ ማመን አለብን ጁምለተን ወተፍሲላ ማለት ነው። ወልቀደሪ አላህ በወሰነው ነገር ደግሞ እንደዚሁ ማመን፣ ኸይሪህ ወሸሪህ መልካምም ይሁን መጥፎ አላህ በወሰነው ነገር ሁሉም ከአላህ ዘንድ ነው፣ ከአሁን በፊት የተጻፈ ነገር ነው ብለን ልናምን ማለት ነው። ቀደር አራት አርካኖች አሉት። አንደኛ አላህ እንዳወቀው ልናምን ያን ነገር ማንኛውንም ነገር ማለት ነው። ሁለተኛ አላህ እንደጻፈው ልናምን፣ ሶስተኛ አላህ እንደሻተው ልናምን። አንደኛ አላህ Subhanahu Wa Ta'ala እንዳወቀው ልናምን፣ ሁለተኛ እንደሻው ልናምን፣ ሶስተኛ እንደጻፈው ልናምን፣ አራተኛ እንዳስከሰተውና እንዲኖር እንዳደረገው ልናምን ማለት ነው። طيب والدليل ማስረጃው على هذه الأركان الستة በእነዚህ በስድስቶቹ መሰረቶች ላይ ማስረጃው قوله تعالى የአላሁ ተዓላ ንግግር ነው። ليس البر መልካም እኮ አይደለም፣ ቢር መልካም ነገር ብሎ ማለት እኮ አይደለም። أن تولوا መዞራችሁ፣ وجوهكم ፊታችሁን ማዞራችሁ፣ قبل المشرق ወደ ምስራቅ አቅጣጫ ማዞራችሁ አይደለም፣ والمغرب ወደ ምዕራብ አቅጣጫም ማዞራችሁ አይደለም። ولكن البر ነገር ግን መልካም ብሎ ማለት من آمن بالله በአላህ ያመነ ነው፣ واليوم الآخر በመጨረሻም ቀን ያመነ ነው፣ والملائكة በመላእኮችም ያመነ ነው፣ والكتاب በኪታብም ያመነ ነው፣ والنبيين በነቢያቶችም ያመነ ነው። ልብ በሉ እነዚህ አምስት ነገሮች ተጠቅሰዋል እዚህ ውስጥ። ليس البر መልካም እኮ አይደለም፣ أن تولوا وجوهكم ከሃዲዎች ረሱል ሰለላሁ ዐለይሂ ወሰለም ከቤተል መቅዲስ ወደ ቤተል መቅዲስ ነበር መጀመሪያ የሚሰግዱት። ከዛ ወደ ካዕባ እንዲዞሩ ትእዛዝ በመጣ ጊዜ ወደ ካዕባ ዞሩ። እንዴ ما ولاهم عن قبلتهم التي كانوا عليها እንዴ በዛ ወደ ቤተል መቅዲስ ሲሰግዱ አልነበር እንዴት ምን አዞራቸው ወደዛ እያሉ ተሽዊሽ ማድረግ ጀመሩ። ወስዋስ መሆን ጀመሩ። ከዛ ሱሐቦችን መጠየቅ ጀመሩ። ከዛ በፊት ስንሰግደው የነበረው ሶላት አጅር አለን ነው ወይ? وما كان الله ليضيع إيمانكم ቢል መጣ። አላህ ኢማናችሁን የሚያጠፋባችሁ አይደለም። ኢማናችሁ ማለት እዚህ ላይ የተፈለገው ሶላት ነው። ለዚህም ተግባር ነገሮች ኢማን ተብለው እንደሚገለጹም አህሉ ሱና መረጃ ያደረጉት በዚህ ነው። وما كان الله ليضيع إيمانكم አላህ ኢማናችሁን የሚያጠፋባችሁ አይደለም። ከዛ አላህ Subhanahu Wa Ta'ala ምን አላቸው? ከእናንተ እኮ የሚፈለገው ወደ ምስራቅ ወደ ምዕራብ መዞራችሁ ሳይሆን በአላህ ማመናችሁና ያዘዛችሁን ነገር መታዘዛችሁ ነው። ليس البر መልካም እኮ አይደለም أن تولوا መዞራችሁ አይደለም፣ وجوهكم ፊታችሁን መዞራችሁ አይደለም፣ ፊታችሁን ማዞራችሁ አይደለም፣ قبل المشرق ወደ ምስራቅ አቅጣጫ፣ والمغرب ወደ ምዕራብ አቅጣጫ፣ ولكن البر ነገር ግን መልካም ብሎ ማለት أن تؤمن بالله በአላህ ማመን፣ أركان الإسلام እየቆጠረላችሁ ነው። واليوم الآخر በመጨረሻው ቀን ማመን ሁለት፣ والملائكة በመላእክቶች ማመን ሶስት፣ والكتاب በኪታቦች ማመን አራት፣ والنبيين በነቢያቶች ማመን አምስት። ስድስተኛውስ ودليل القدر የቀደር ማስረጃው ሱረቱል ቀመር ላይ አላህ Subhanahu Wa Ta'ala የተናገረው وقوله تعالى إنا እኛ ይላል፣ إنا እኛ كل شيء ሁሉንም ነገር خلقناه ፈጠርነው بقدر በውሳኔ ፈጠርነው። በቀደር ማመን ይሄ የቁርአን አያት ያሳያል። ስድስቱም መጣ፣ ስድስቱም ቁርአንም ሐዲስም ላይ መጥቷል ማለት ነው። المرتبة الثالثة ሶስተኛው ደረጃ አልኢሕሳን የሚለውን እና ከዛ በኋላ ያለውን በቀጣዩ ደርስ የምንመለከት ይሆናል። ስለዚህ የዲናችን መሰረቶች ሶስት ናቸው፣ الإسلام والإيمان والإحسان። ኢስላምና ኢማንን በዚህ ደርሳችን አይተናል። ኢንሻአላህ በቀጣዩ ስድስተኛ ደርሳችን المرتبة الثالثة ሶስተኛውን የዲን ደረጃ እንመለከታለን። ከዛ በኋላ ያለውን እንመለከታለን። በሰማነው የምንጠቀም አላህ አድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ።
بسم الله الرحمن الرحيم. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا، وبعد، السلام عليكم ورحمة الله وبركاته። የዛሬው የኡሱል ሰላሳ ደርሳችን አራተኛው ክፍል ነው። ከአሁን በፊት ሶስቱ መሰረቶች የሚባሉትን ተመልክተናል፣ በጠቅለል ባለ መንገድ ማለት ነው። እነሱም من ربك ጌታህ ማን ነው? وما نبيك ነብይህስ ማን ናቸው? وما دينك ዲንህስ ምንድነው? وما نبيك ነብይህስ ምንድነው ማን ነው የሚለውን አይተናል፣ ጠቅለል ባለ ሁኔታ ማለት ነው። በዝርዝር ደግሞ من ربك ጌታህ ማን ነው የሚለውን በደንብ እስከ ማስረጃው አይተናል ማለት ነው። አሁን ደግሞ ሁለተኛው የኡሱል ሰላሳ ክፍል የሆነው الأصل الثاني معرفة دين الإسلام بالأدلة። الأصل الثاني ሁለተኛው መሰረት معرفة